ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ የሚገኘው ኢሳይያስ ምዕራፍ 9 ቁጥር 1 እና 2 ላይ ነው። በጌታ ስም አነበዋለሁ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ ባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ እውነተኛ አስተማሪ ነህ። ዛሬም ቃልህን ታስተምረን ትመግበን ዘንድ ጸልያለሁ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙትን ሁሉ የቃል በረከት ያገኛቸው በኢየሱስ ስም አሜን። እንግዲህ introduction ስሰጣችሁ ደግሜ ያነባዋለሁ። በኢሳይያስ 9 ከ1 እስከ 2 ነው። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን ዛብሎንንና የንፍታሌምን ምድር አቃለለ ይላል። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል ይላል። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። ይህ ትንቢት የተነገረበትም ሆነ ትንቢቱ የተፈጸመበት ዘመን አልፏል። ትንቢቱ የተነገረበትም ትንቢቱ የተፈጸመበትም ዘመን አልፏል። ግን ለእኛ ለትምህርታችን ቀርቷል። ትንቢቱ መቼ ነው የተፈጸመው? ማቴዎስ 4 ከ12 እስከ 17 እንደዚህ ይላል። ኢየሱስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቅ ብሎ ሄደ ይላል። ፈቀቅ ብሎ ሄደ ይላል። ናዝሬትንም ትቶ በዛብሎን በንፍታሌም አገር ባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ ይላል። ቁጥር 14 እና 16 በነቢዩ በኢሳይያስ የዛብሎን ምድር የንፍታሌም ምድር በባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት አገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ፣ አያችሁ፣ የተባለው ይፈጸም ዘንድ ከዚያን ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመር። እንደምታውቁት ጌታ ኢየሱስ ክርስቶስ ብዙ ጊዜ ካስተማረ ወይም መጽሐፉን ከከፈተ በኋላ ይህ ትንቢት ዛሬ በጆሯችሁ ተፈጸመ ይላል እና ይህ ትንቢት ተፈጽሟል። ዛሬ ግን ለትምህርታችን ተጽፏል። በሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 እንደዚህ ይላል። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍ ማለት መጽሐፍ ቅዱስ ነው። ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ለትምህርትና ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ስለዚህ ይሄ ትንቢቱ ቢፈጸም፣ ትንቢቱ የተነገረው የኢሳይያስ ቢፈጸምም በኢየሱስ ዘመን ግን ለእኛ ለትምህርታችን ቀርቶልናል። እንግዲህ የስብከቴ ርዕስ ምንድን ነው? እግዚአብሔር በመጀመሪያው ዘመን ያቃለላቸውን በኋለኛው ዘመን ያከብራቸዋል የሚል ነው። እግዚአብሔር በመጀመሪያው ዘመን ያቃለላቸውን በኋለኛው ዘመን ያከብራቸዋል የሚል ነው። እዚህ ጋር እግዚአብሔር በመጀመሪያው in the past የሚለው ነው። ሌላው ደግሞ ያቃለላቸው የሚለው humble ያደረጋቸውን በኋለኛው ዘመን in the future ያከብራቸዋል። He will honor ይላል። ንጉሥ ሰለሞን በመክብብ 3:1 ላይ እንደዚህ ይላል፣ ለሁሉ ዘመን አለው ይላል። ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው። ከሰማይ በላይ ለሆነ ወይም ደግሞ በሰማይ ላለ ነገር ጊዜ የለውም። ምክንያቱም eternity ነው። ግን ከሰማይ በታች ለሆነ በምድር ላይ ለሚኖር ሰው ሁሉ ዘመን አለው። ስለዚህ ኢሳይያስ በትንቢቱ ምንድን ነው ዛሬ በትምህርታችን እንግዲህ የጠቀሰልን ምንድን ነው? በመጀመሪያ ዘመን የሚለው in the past ነው።
ማለት ወደኋላ የሚወስደን ነው። In the past የዛብሎንና የንፍታሌምን ምድር አቃለለ፣ humble አደረጋቸው ነው የሚለው። እግዚአብሔር የዛብሎንን የንፍታሌምን ምድር አቃለለው፣ humble አደረገው ይላል። የመጀመሪያው ዘመን in the past ነው። የመቃለያው ደግሞ የመዋረጃው humble የመሆኛው ዘመን ነበረ። በዛ ውስጥ ለምሳሌ በመጽሐፍ ቅዱሳችን ውስጥ የመጀመሪያ ዘመናቸው የተቃለለባቸው በኋለኛው ዘመን የከበሩ ሐናን ብናያት ፍናና ታቃልላት ነበር። ፍናና ሐና መካን በመሆኗ ታቃልላት ነበረ። የሚገርማችሁ የመጀመሪያ ዘመኗ የሐና የለቅሶ፣ የሐዘን፣ የመቃለል ዘመን ነበር። በኋላ ግን ሐና በምዕራፍ 2 ላይ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው እያለች የምትናገረው የመጀመሪያ ዘመኗ የቅሌት ነበር፣ humble የሆነችበት። ሁለተኛ ዘመኗ ላይ ግን እግዚአብሔር ያከበራት ዘመን ነው። እንደ ሳሙኤል ከልጅነት እስከ ሽበት ያገለገሉ ሰዎች የተገኙት ከእንደዚህ አይነት ማህፀን ነው። ሌላው ሳራ፣ ሳራም ተቃላ ነበር በገረዲቱ ወይም ደግሞ በግብፃዊቱ በእስማኤል እናት። ስለዚህ ሳራም ደግሞ በአጋር ተቃላ ነበረ። የኋላ ኋላ ግን ይስሐቅን ወልዳ ከበረች። ዮሴፍ በገዛ ወንድሞቹ ተቃሎ ነበር፣ ለባርነት ተሸጦ ነበር። እግዚአብሔር በኋለኛው ዘመን ላይ ግን ሲያከብረውና prime minister አድርጎ በግብፅ ሲሾመው እናያለን። ሌላው ዳዊት በመጀመሪያው ዘመን ከተቀባ በኋላ በሳኦል ብዙ ስደት ደርሶበታል፣ ብዙ ተዋርዷል፣ ብዙ አረፋ እስከሚደፍቅ ድረስ እንኳን በስደት ምድር ሄዶ በንጉስ ፊት እንደ ውሻ የተንደፋደፈበት ጊዜ ሁሉ ነበር። ሆኖም ግን እግዚአብሔር በኋለኛው ዘመን አከበረው። መርዶክዮስ የተዋረደበት፣ በበር ስር እየተቀመጠ ዘበኝነት ስራ ወይም ደግሞ security ሆኖ እዛ ሲጠብቅ ነበረ። የሚገርማችሁ እነ ሐማ አይነቱ ሰው ያቃልለው ነበረ፣ ይንቀው ነበረ። እግዚአብሔር ግን በኋለኛው ዘመን ንጉስ ላከበረው ምን ይደረግለት ተብሎ በንጉስ ፈረስ ላይ የተቀመጠ ሰው ነው፣ በንጉስ chariot ወይም ሰረገላ ላይ። ሌላው ኢየሱስ ክርስቶስን ብንመለከት የመጀመሪያ ዘመን the first coming of Christ በጣም ኢየሱስ የተቃለለበት ነው። እናየው ዘንድ ደም ግባት የለው፣ የሕማም ሰው፣ በደዌ የደቀቀ፣ miracle እንኳን እያደረገ ሰዎች እየተደነቁ ግን ግደለው፣ ስቀለው፣ አስወግደው እያሉ እየሰቀሉት ያዋረዱት ነው። አሁን ግን ኢየሱስ በኋለኛው ዘመን በአብ ቀኝ ነው ያለው። ማንም ሰው ሊያዋርደው በማይችል ክብር ነው ያለው። ስለዚህ የመጀመሪያ ዘመን ብዙ ጊዜ የእግዚአብሔር ሰዎች የሚያልፉበት hard time ነው፣ ማለት የመቃለያ፣ ዝቅ ማለት humble የሚሆኑበት ዘመን ነው። በኋለኛ ዘመን ማለት in the future ማለት ነው። በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል ይላል። ኋለኛው ዘመን ማለት in the future ማለት ነው። He will honor ነው የሚለው፣ እግዚአብሔር ያከብራል ነው የሚለው። አይተናል እንግዲህ ሐናም ከበረች፣ ሳራም ከበረች፣ ዮሴፍም ከበረ፣ ዳዊትም ከበረ፣ መርዶኪዮስም ኢየሱስም ከበረ። ለዚህ ነው ሐና በጸሎቷ ምን አለች? እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጠጋ ያደርጋል አለች። የድህነት ዘመን አለ፣ የብልጽግና ዘመን አለ። ደግሞም ያዋርዳል፣ ደግሞም ከፍ ያደርጋል አለች። Humble ያደርጋል ነው ያለችው። He exalts፣ እንደገና በአንደኛ ሳሙኤል ምዕራፍ 2:7 ላይ exalt ያደርጋል አለች። እግዚአብሔር በመጀመሪያው ዘመን in the past እንግዲህ ሰዎችን humble ሆነው እንዲሄዱ የሚያደርግበት ነው። በመጀመሪያ ዘመን እንግዲህ በዚህ በ context መሰረት ባየነው አውደ ንባብ መሰረት እንግዲህ በመጀመሪያው ዘመን እግዚአብሔር ያቃልላቸው የዛብሎንና የንፍታሌምን ምድር ነው። ንፍታሌምና የዛብሎን ምድር፣ እነዚህ ምድር ሲዋረዱ እናያለን። አገርን ነው፣ ምድርን ነው ያቃለለው፣ country ን፣ ሀገርን፣ እንደገና ደግሞ አንድ ሁለት tribes ወይም ደግሞ ነገዶችን ነው ያቃለለው እግዚአብሔር። ከተማን ነው ያቃለለው እግዚአብሔር። ግለሰብን ነው ያቃለለው በዚህ ቦታ።
እስቲ ከአገር እንጀምር። ከሀገር ማንን ያቃለለው? ይህም ምድር ወይም ደግሞ አገር የዛብሎንና የንፍታሌም አገር ነበረ። ከሶስቱ የሰሜናዊ ክፍል ገሊላ ባህር ያለበት ማለት ነው። እስራኤል ለሶስት ነው የምትከፈለው። ሰሜናዊው ያው ገሊላ ባህር ያለበት፣ መካከለኛው ሰማሪያ ነው። ደቡቡ ደግሞ ኢየሩሳሌም ወይም ደግሞ ደቡባዊ እስራኤል ማለት ነው። ብዙ ጊዜ ይሄ የሰሜኑ part የገሊላ part በብሉይ ኪዳን ጊዜ ኬኔሬት፣ ኬኔሬት ማለት የሜዳ ስም ነው እና ኬኔሬት ተብሎ ይጠራል። ይሄ በአዲስ ኪዳን ደግሞ የጌንሳሬጥ ባህር ይባላል፣ ጥብራዲዮስ ባህር ይባላል። ይሄ ሁሉ አንድ ነው። ኬኔሬት ሆነ ጌንሳሬጥ ሆነ ጥብራዲዮስ አንድ ናቸው እና በሉቃስ 5:1፣ በዮሐንስ ወንጌል ምዕራፍ 6:1 ማየት እንችላለን። እንግዲህ በሀገር ደረጃ እግዚአብሔር ያቃልላቸው እነዚህን country ይሄንን ሰሜናዊ part ነው ማለት ነው። በ tribe በጎሳ ደረጃ ያቃለላቸው አንደኛ ዛብሎንን፣ የዛብሎን ነገድን ነው። ስሙ ትርጉሙ ራሱ መኖሪያ ማለት ነው። ዛብሎን የሊያ ልጅ ነው። 10ኛዋ ልጅ ነው። ያዕቆብ ከሊያ የወለደው 10ኛው ልጅ ነው እና የእሱ ነገድ ነው የተቃለለው። ዘፍጥረት 30 ከ19 እስከ 20 ማየት እንችላለን። ሌላው የንፍታሌም ነገድ ነው። የንፍታሌም ትርጉሙ ስሙ ራሱ የሚታገል ማለት ነው። የራሄል ባሪያ ባላ የተባለች ለያዕቆብ የወለደችለት ስድስተኛ ልጅ ነው። ስለዚህ ይሄ ደግሞ በዘፍጥረት 30 ከ7 እስከ 8 ማየት እንችላለን። እንግዲህ የዛብሎንና የንፍታሌምን ነገድ ነው እግዚአብሔር በመጀመሪያው ዘመን humble እንዲሆኑ ያደረገው። ሌላው እንግዲህ በገሊላ ባህር ደግሞ ያሉትን አሁን በነገድ ደረጃ አየን፣ በሀገር ደረጃ አየን። አሁን ደግሞ በከተማ ደረጃ እስቲ እንይ። ለመሆኑ የትኞቹን ከተማ ነው እግዚአብሔር ያቃለለው? ወደ ዘጠኝ የሚሆኑ ከተሞች mention ተደርጓል። ከዘጠኙ ከተማ ውስጥ እንግዲህ በገሊላ ውስጥ ካሉት የመጀመሪያዋ ናዝሬት ነች። ናዝሬት ኢየሱስ የተጸነሰበት፣ ኢየሱስ ያደገበት፣ ግን የተወለደው በቤትልሔም ይሁዳ ነው። ነገር ግን በሉቃስ ምዕራፍ 1 ከ26 እስከ 27 እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ማን? ገብርኤል። ከማን? ከእግዚአብሔር ዘንድ። ስለዚህ ማርያም ኢየሱስን የጸነሰችው በናዝሬት ነው፣ ገሊላ ውስጥ ሰሜናዊ part። እሷ ግን የዳዊት ዘር ነች። ዮሴፍም የዳዊት ዘር ነው፣ እሷም የዳዊት ዘር ነች። ምክንያቱም ኢየሱስ ከዳዊት ነገድ ነው የመጣው፣ ማርያም የዳዊት ዘር ነች። ግን ይኖሩ የነበሩ እነዚህ እጮኛማቾች በየት ነበረ? በዚች ናዝሬት በተባለች ገሊላ ወረዳ ውስጥ ማለት ነው፣ ክፍለ ሀገር ውስጥ ማለት ነው። ሌላው እንግዲህ ይሄ ኢየሱስ ያደገበትና የተጸነሰበት ነው። ሌላዋ ከተማ ቅፍርናሆም ነች። ኢየሱስ በማቴዎስ ምዕራፍ 4:12 ቅፍርናሆም መጥቶ እንደኖረ ይናገራል። ኢየሱስ መጥቶ የኖረበት ነው። ማቴዎስ የተጠራው ከዚህ ከተማ ነው። ማቴዎስ ቀራጩም በማቴዎስ 9:9 ላይ ኢየሱስ የጠራው ከዚህ ነው። ኢየሱስ ክርስቶስ እዚህ ቅፍርናሆም መጥቶ ኖሯል። ስለዚህ ቅፍርናሆም አንደኛው ከተማ ነው። የቅፍርናሆም ከተማ የናዝሬት ከተማ ነች የተቃለለችው። ናዝሬት በውኑ ከናዝሬት መልካም ነገር ይወጣልን ያለው ናትናኤልም ለዚህ ነው። ምክንያቱም የተቃለለች ከተማ ነበረች። ሌላው ቃና፣ ገሊላ ቃና የሆነው እንግዲህ በዮሐንስ ወንጌል ምዕራፍ 4:2 ላይ ብንመለከት ይሄ ናትናኤል የተጠራው ወይም ደግሞ የናትናኤል ሀገር ነች ቃና ዘገሊላ። ያው እንደምናውቀው በዮሐንስ ወንጌል ምዕራፍ 2 ላይም ደግሞ ብንመለከት ኢየሱስ ውሃውን ወደ ወይን ጠጅ የለወጠበት ነው።
ከገሊላ ቃና የሆነው ናትናኤል ዮሐንስ ወንጌል ምዕራፍ 4:2 ላይ እናያለን። ከናዝሬት 7 ኪሎ ሜትር ርቃ ያለች ነች። ስለዚህ ቃና ተቃላ ነበር ማለት ነው። እንደገና ቅፍርናሆም ተቃላ ነበር፣ ናዝሬት ተቃላ ነበር። ሌላው ጥብራዲዮስ፣ ይሄ ጥብራዲዮስ ደግሞ ኢየሱስ ከትንሣኤ በኋላ ለሶስተኛ ጊዜ ለደቀ መዛሙርቱ የተገለጠበት ነው። ሌሊቱን ሙሉ አሳ ሊያጠምዱ ፈልገው ሲታገሉ ያጡበት፣ ግን ኢየሱስ ክርስቶስ መረባችሁን በቀኝ ጣሉ ብሎ አሳ ያጠመዱበት ለሶስተኛ ጊዜ የተገለጠላቸው በኋላ ነው ከትንሣኤ። ጥብራዲዮስ እቺ ከተማ ተቃላ ነበር። ሌላው ናይን የምትባል ከተማ ተቃላ ነበር። በሉቃስ 7 ከ11 እስከ 16 አንዲት መበለት ያው ቃሬዛ በመንካት ልጇን ልትቀብር ስትሄድ ኢየሱስ ክርስቶስ ልጇን ከሞት ያስነሳላት ሴት ነች የምትኖርበት። ይህች ከተማ ላይ ኢየሱስ ክርስቶስ ከደቀ መዛሙርቶቹና ከብዙ ሕዝብ ጋር ወደዛች ከተማ እንደሄደ መጽሐፍ ቅዱስ ያስተምረናል። እና ወደዛች ከተማ ሲሄድ ነው እንደውም ይህቺ መበለት ልጇን ልትቀብር ስትሄድ አግኝቶ ኢየሱስ ክርስቶስ ልጇን ከሞት ያስነሳላት። ናይን የተባለች ከተማ የተቃለለች ነበረ። ሌላው ቤተ ሳይዳ፣ ይሄ ደግሞ the fishermen's ወይም ደግሞ የአሳ አጥማጆች ቤት ማለት ነው። እና ጴጥሮስ፣ እንድሪያስ፣ ፊልጶስ የተጠሩት ከዚህ ቦታ ነው። የአሳ አጥማጆች ቤት ማለት ነው። ቤት ሳይዳም ተቃሎ ነበር። ሌላ ታቦር የተባለውም ተቃሏል። ጌታ ክብሩን የገለጠበት ተራራ ነው። በማቴዎስ 17 ከ1 እስከ 8 በዚህ ተራራ ላይ ነው ጌታ ክብሩን የገለጠው። የሚገርማችሁ እሱም ከተማ እሱም ቦታ ተቃሏል። ከተማውን ነው የምነግራችሁ። ሌላው ኮራዚዮ የተባለች ነች። ከቅፍርናሆም 3 ኪሎ ሜትር ርቃ ያለች ጌታ ተአምርን ያላመኑ ሰዎች ያሉበት ነው። በማቴዎስ 11:21 ላይ ወየውልሽ ኮራዚዮ፣ ወየውልሽ ቤተ ሳይዳ የተባለ። ስለዚህ ኮራዚዮ የጌታን ታምር ያላመኑ ሰዎች ያሉበት ከተማም ቢሆን እችም ከተማ ተቃላ ነበረ። ሌላው ጋት ሄፌር ነው። ዮናስ ያው በገሊላ የጥንቱ ዮናስ በአሳ ሆድ ውስጥ የነበረው ጋት ሄፌር የተባለች ከተማ ውስጥ ነበረ እና ዮናስ ከዚህ ቦታ ነው የተጠራው። በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ እና ዮናስ 1:1 ላይ እንደዚህ ይላል። በዳግማዊ ኢዮርብዓም ጊዜ ዮናስ የኖረበት ከተማ ነው ይሄ ጋት ሄፌር። ስለዚህ እንግዲህ እነዚህ ሁሉ ከተማዎች ተቃለው ነበር። ጎሳ ተቃሏል፣ ከተማ ተቃሏል፣ አገር ተቃሏል። በመጀመሪያው ዘመን ተቃሏል። እግዚአብሔር እንግዲህ በመጀመሪያ ዘመን ደግሞ humble ያደረጋቸው፣ ዝቅ እንዲሉ ያደረጋቸው ግለሰቦችን እስቲ እንመልከት። አንደኛዋ ማርያም ነች። ማርያም የጌታችን የኢየሱስ ክርስቶስ እናት። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። አያችሁ፣ humble አድርጓት ስለነበረ ለዚህ ነው ገብርኤልም ሲመጣ ጸጋ የበዛልሽ ብሎ የመጣው። ምክንያቱም ጸጋ የበዛላት ዝም ብሎ አይደለም። እግዚአብሔር ለትሑታን ጸጋን ይሰጣል። ማርያም humble አድርጓት ነበረ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት። ስለዚህ ጸጋ የሞላባት ነበረች። ስለዚህ ጸጋ የሞላብሽ ብሎ ነው ሰላምታ እንኳን የሰጣት። ስለዚህ ማርያም ነፍሴ ጌታን ታከብረዋለች በሉቃስ 1:48 ላይ ነው። መንፈሴ በአምላኬ መድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። አያችሁ፣ በመጀመሪያው ዘመን ማርያም እግዚአብሔር ኢየሱስን ወልዳ እስከምትከብር ድረስ ማንም ትውልድ ሁሉ ብፅዕት ይሉኛል እንዳለ፣ ያ ከመሆኑ በፊት ግን በመጀመሪያ ዘመን ኢየሱስን ሳትወልድ humble ነበረች። ሌላ የቃናው ናትናኤል ራሱ የተቃለለ ነበረ። ኢየሱስ ፊልጶስ መጥቶ ሲጠራው በውኑ ከናዝሬት መልካም ነገር አለ? ኢየሱስ ራሱ ከበለስ ስር ሳለ አየው ባለው ጊዜ ግን የሚገርማችሁ እግዚአብሔርን ኢየሱስን ናትናኤልን ከጠራው በኋላ እንኳን ለእሱ አይደለም ለቃናም ሕዝብ ትልቅ ኩራት ነበረ። ምክንያቱም ናትናኤል ከቃና ነው የመጣው። ሌላው የቤተ ሳይዳው ጴጥሮስ፣ ጴጥሮስ አሳ አጥማጅ ነበረ፣ የተቃለለ ነበረ። ስለዚህ ከቤተ ሳይዳ ነው ሐዋርያቶች የመጡት። እንድሪያስ ከዛ ነው የመጣው፣ የጴጥሮስ ወንድም። ሌላው ፊልጶስ፣ ዮሐንስን፣ እነ ማን ነው ደግሞ ጀምስ፣ ያዕቆብ የዮሐንስ ወንድም። አያችሁ፣ እነዚህ ሁሉ በዛ ይኖሩ የነበሩ፣ እነ ዮሴፍ ራሱ የኢየሱስ ሞግዚት አናጺ ነበር። ስለዚህ አናጺነት ጥሩ profession ቢሆንም ነገር ግን tax እያስገበሯቸው እየጨቆኗቸው ሮማውያን ብዙ ቀንበርና ችግር ነበረባቸው እና በዚህ ህዝብ ሁሉ እየተቃለሉ ነበሩ። ስለዚህ እንደዚህ አይነቱን ህዝብ ነው በኋለኛው ዘመን አከብረዋለሁ የሚለው። እግዚአብሔር እንዴት ነው ታዲያ በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር ያዋረደው፣ ዝቅ ያደረገው? አንደኛ በአህዛብ ነው። አህዛብን ልኮ ነው ያዋረዳቸው። እንዴት? በአንደኛ ነገሥት 15:29 እንደዚህ ይላል። በእስራኤል ንጉሥ በፋቁኤ ዘመን የአሦር ንጉሥ መጥቶ ገለዓድንና ገሊላንም የንፍታሌምን አገር ሁሉ ወሰደ፣ ወደ አሦር አፈለሳቸው። አያችሁ፣ የገሊላን ህዝብ ማርኮ ወስዶት ነበር፣ አፈልሶት ነበረ። ስለዚህ በመጀመሪያው ዘመን የአሦር መንግስት መጥቶ መጀመሪያ kidnap ያደረጋቸው ወይም ደግሞ ወስዶ የማረካቸው ሁሉ እነዚህን የሰሜናዊ የንፍታሌምን ነገድ ነው። ኢሳይያስ 9:4 ላይ እንደዚህ ይላል፣ በሚዲያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል ይላል። አያችሁ፣ እነዚህ አሦራውያኖች በሚዲያም ጊዜ እንደሆነው ሸክም ቀንበርን ይህ በጫንቃ ላይ በትር አስጨናቂ ዘንግን ሰብረሃል ሲል አስጨንቀዋቸው ነበር። ጌታ ሰብሮላቸው ነው እንጂ። አያችሁ፣ አንደኛ የተዋረዱት በአህዛብ። ዛሬም ወገኖቼ በመጀመሪያው ዘመን አንዳንድ ጊዜ ጌታ እኛን ከማክበሩ በፊት ብዙ የውርደት መንገዶች ልናልፍ እንችላለን። አንዱ ያዋረዷቸው እነዚህ አህዛቦች ናቸው። ወገኖቼ እግዚአብሔርን የማያውቁ፣ እግዚአብሔርን የማይፈሩ፣ እግዚአብሔር የለሽ የሚሉ ጣዖት አምላኪ pagan፣ እንደነዚህ አይነት ሰዎች ናቸው። እነዚህ barbarian የተባሉ እንደነዚህ አይነት እግዚአብሔር የለሽ ህዝቦች ናቸው ያዋረዷቸው። ሁለተኛ ማን ያቃለላቸው? የገዛ ወንድሞቻቸው። እነማን? በስማቸው በቋንቋቸው የደቡባዊ አይሁዶች የገሊላን ሰዎች ያቃልሏቸው ነበር። ምክንያቱም ከአሕዛብ ጋር ስለተቀላቀሉ፣ አሕዛቦች ማርከዋቸው ስለነበረ፣ እነዚህ ደቡባውያኖች ታቦቱ፣ መቅደሱ፣ ሁሉ ነገር እኛ ጋር አለ ስለሚሉ፣ ፖለቲካውም እኛ ጋር ነው ስለሚሉ፣ ሁሉ ነገር እነሱን ላይ በ superiority ራሳቸውን ከፍ አድርገው የገሊላን ሰዎች የሰማርያን ሰዎች ይንቁ ነበረ፣ የገዛ ወንድሞቻቸው። ዛሬ ወገኖች በወንድሞች መቃለል ሊኖር ይችላል። በአሕዛብ ባልዳኑ በማያውቁ መቃለል ሊኖር ይችላል። ግን በኋለኛው ዘመን ክብር እንዳለ ልናውቅ ይገባል። ሌላው በሃይማኖታቸውም ይቃለሉ ነበር። በሃይማኖታቸው ማቴዎስ 26 ቁጥር 69 ላይ እንደዚህ ይላል። ጥቂት ቆይቶም በዚያ ቆመው የነበሩት ቀርበው ጴጥሮስን አነጋገር ይገልጣል፣ በእውነት አንተ ደግሞ ከእነርሱ ወገን ነህ አሉት። አያችሁ፣ ጴጥሮስ የመጣው ከገሊላ ስለሆነ አንተ አነጋገር accent ራሱ ይገልጣል አሉት። ምክንያቱም አንተ የገሊላ ሰው እንደሆንክ ታስታውቃለህ፣ ባላገር ነህ ማለቱ ነው። ወይም ደግሞ አንተ ቋንቋችንን እንኳን በደንብ አትናገርም ማለቱ ነው። Accent different ነው እያሉት ነው። አያችሁ፣ ጴጥሮስ እሳት ሲሞቅ በራሳቸውም በገዛ ራሳቸውም ራሳቸውን አቅለው ያዩ ነበረ የንፍታሌምና የገሊላ ህዝቦች መሃል። ለምሳሌ ናትናኤል ከዛ በፊት በሃይማኖታቸው የሚያቃልሏቸው ዮሐንስ ወንጌል ምዕራፍ 7 12 52 ላይ እንደዚህ ይላል። እነርሱም መለሱና አንተ ደግሞ አሉት ኒቆዲሞስን፣ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። አያችሁ፣ ነቢይ የሚነሳው ከኛ ወገን ብቻ ነው ብለው ነው በሃይማኖት የደቡቦቹ የገሊላን ሰዎች ያቃልላሉ። ምክንያቱም የገሊላ ሰዎች ጋር ነቢይ የለም። የሚገርማችሁ እግዚአብሔር እንዳውም ከደቡቡ አንድም ሰው የመረጠው የለም። አንድ የአስቆሮቱ ይሁዳ ብቻ ነበረ። ሌሎቹ በሙሉ የተመረጡ ከገሊላ ነው። ሐዋርያት በሙሉ የተመረጡ ከገሊላ የገሊላ ሰዎች ናቸው። ሌሎቹ በሙሉ ከዛም አለ። እነሱ ግን ምን ብለው ያቃልሏቸዋል? ነቢይ እኮ ከገሊላ አይነሳም፣ አላወቁም እንጂ ጋት ሄፌር ከተባለው ከተማ ዮናስ የተነሳው፣ ሂድ ወደ ነነዌ ወንጌልን ስበክ የተባለው ጋት ሄፌር በገሊላ የነበረች ከተማ ውስጥ ነው። የዮናስ ትውልድ ሀገር ነው። አያችሁ። ስለዚህ ነቢይ ከገሊላ አይነሳም ይላሉ፣ ራሳቸውን ሲያመጻድቁ፣ ራሳቸውን ሲኮፍሱ። አያችሁ። እና በሃይማኖታቸው ይንቋቸዋል። እና እንደገና ደግሞ ራሳቸው የገሊላ ሰዎችም ደግሞ ራሳቸውን ዝቅ አድርገው ያዩት ነበር። ዮሐንስ ወንጌል ምዕራፍ 1 ከ46 እስከ 47 እንደዚህ ይላል። ፊልጶስም ናትናኤልን አግኝቶ ሙሴ በሕገ ነቢያት ስለ እርሱ የተጻፈው የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተናል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መተያ እንዴ ኢየሱስን እኮ የናዝሬቱን ኢየሱስን አገኘኑ አለው። የናዝሬቱ ኢየሱስን አገኘኑ ሲለው ከናዝሬት ምን መልካም ነገር ይወጣል? የተቃለለ ሕዝብ አይደለ ያለው ሲለው እሱና እና አለው። አያችሁ፣ ራሳቸውን አሳንሰው ነው የሚያዩት። ራሳቸውን ዝቅ አድርገው ነው። ምክንያቱም የደቡቦቹም ንቀዋቸዋል፣ አህዛቦችም ረግጠዋቸዋል። እና እነዚህ በጣም በመጀመሪያው ዘመን የዛብሎን የንፍታሌም ምድር በጣም የተቃለለ በከተማ ደረጃ፣ በግለሰብ ደረጃ፣ በሃይማኖት ደረጃ even ነቢይ አይወጣባቸውም የተባሉ ናቸው። እነዚህ የገሊላ ህዝቦችን መዋረዳቸው፣ humble መሆናቸው ምን አይነት ስሜት ነበር የሚሰማቸው? የጭንቀት። አያችሁ፣ በመጀመሪያ ዘመን ተጨንቃ ነበር ይላል። አያችሁ፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። No more gloom ነው የሚለው። Gloom ጨለማ። በመጀመሪያው ዘመን የዛብሎንን የንፍታሌምን ምድር አቃለለ ነው የሚለው። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የገሊላ የአሕዛብን ገሊላ ያከብራል። ለምንድን ነው የአሕዛብ ገሊላ ብለው ነው የሚጠሯቸው? ገሊላ እንኳን አይሏቸውም። ለምን? የአሕዛብ በአሕዛብ ምርኮ ስር ስለነበሩ። ነገሩማ የደቡቦቹም እኮ በአሕዛብ ምርኮ ስር ነበሩ። ነገር ግን እነሱን እስከዚህ ድረስ ያቃልሏቸው ነበር። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው ይላል። የሚገርማችሁ ግን እግዚአብሔር በኋለኛው ዘመን ለመጀመሪያ ጊዜ ኢየሱስ ክርስቶስ በዚች ምድር ተጸንሶ በዚህ በተቃለለች ምድር የዓለም ብርሃን የሆነው ኢየሱስ ክርስቶስ አድጎ 11 ደቀ መዛሙርቶችን ከነዚህ መሀል ወይም ደግሞ ሐዋርያቶችን ከአስቆሮቱ ይሁዳ በቀር አፍርቶ ኢየሱስ ለመጀመሪያ ጊዜ ወንጌልን ለእነዚህ ህዝቦች ሰብኳቸው። የሚገርማችሁ ብዙ ደቀ መዝሙሮችን ካፈራ በኋላ ወደ ዓለም ሁሉ ሂዱ ብሎ ለዓለም ሁሉ በረከት የተገኘው ከዚህ ከመጀመሪያው ከተቃለለው ህዝብ ነው። ማርያም ብትሉ የመጣችው ከዚህ ዝቅ ካለ ህብረተሰብ ውስጥ ነው። ግን የሚገርማችሁ የአይሁድ ዘር ነች። ለዚህ ነው ስማቸውን ሊመዘገቡ ወደ ቤትልሔም ይሁዳ የሄዱት። ለምን? የአይሁዳውያኖች የደቡብ ስለሆኑ ነው። ነገር ግን በዛ ስማቸውን ሊመዘገቡ ሄዶ ነው ኢየሱስ የተወለደው ቤትልሔም ይሁዳ እንደተጻፈው።
የሚገርማችሁ ግን በግብፅ ቆይቶ ኢየሱስ ክርስቶስ ሲመለሱ ዮሴፍ ወደ ናዝሬት ሄዶ በዛ ነው ኢየሱስ ክርስቶስ ያደገው። ኢየሱስ አድጎ አስተምሮ ደቀ መዝሙር አፍርቶ ለዓለም ሕዝብ ብርሃን የሆኑ፣ እግዚአብሔር ብርሃን አድርጎ ለዓለምን በሙሉ በወንጌል የሚለውጡ ሰዎች ያፈራበት ቦታ ይሄ በመጀመሪያው ዘመን የተቃለለ በኋለኛው ዘመን ግን አከብረዋለሁ ያለው ሕዝብ ይሄ ነው። የንፍታሌምና እንደገናም ደግሞ የዛብሎንን ነገድ እግዚአብሔር አከበረው። እነ ማርያም እነ ዮሴፍ አይሁዳዊ ሆነው የሚገርማችሁ በእነዚህ በተዋረዱ ህዝቦች መካከል አስቀምጦ እግዚአብሔር እነዛን ህዝቦች ሊያከብር፣ እነዛን ሰዎች ሊያከብር ዮሴፍ እና ማርያም በዛ ምድር ተቀመጡ። ለምን? ኢየሱስ ያንን ምድር ሊያከብረው ኢየሱስ እዛ ምድር ማደግ ነበረበት። ደቀ መዛሙርቶችን አሳ አጥማጆችን የጠራው ከዛ ነው። ቀራጮችን የጠራው ከዛ ነው፣ እነ ማቴዎስ። ስለዚህ ኢየሱስ ክርስቶስ ዮሴፍንና ማርያምን በዓላማ ነው እንጂ እነሱ ይሁዳ ሄደው፣ ደቡባዊ ይሁዳ ሄደው መኖር ይችላሉ። ነገር ግን ኢየሱስ ክርስቶስ በኋለኛው ዘመን ሊያከብራቸው ስለፈለገ የንፍታሌምና የዛብሎንን ምድር የሚገርማችሁ ማርያምም ዮሴፍም እዛ እንዲኖሩ የእግዚአብሔር ፈቃድ ነበር። ኢየሱስ አድጎ ከወጣ በኋላ ብዙ ደቀ መዛሙርቶችን ከዛ አፍርቶ እነሱ ናቸው ዛሬ ለእኛ ሁሉ በረከት የሆኑት። በኋለኛው ዘመን ጨለማ ከእንግዲህ ወዲያ ጨለማ አይሆንም የተባለው ምክንያቱም የዓለም ብርሃን የሆነው ኢየሱስ ክርስቶስ እዛ ነው ያረፈው፣ እዛ ነው ወንጌልን የሰበከው። በጨለማ የሄደ ህዝብ ይላል ብርሃንን አየ ይላል። በሞት ጥላ አገር የኖሩ ህዝብ ብርሃን ወጣላቸው ይላል። እነማን? የገሊላ የንፍታሌም ህዝብ። ወገኖች አንድ ነገር ልንገራችሁ። በመጀመሪያ ዘመናችን በዝቅታ ህይወት በ humble ህይወት ብናልፍ ለበጎ ነው። ለምን? ጸጋ እንዲበዛልን ነው። ማርያምን ጸጋ ይበዛልሽ ሆይ ብሎ ነው የመጣው ገብርኤል። ወገኖቼ እግዚአብሔር ለትሑታን ነው ጸጋን የሚሰጠው። Humble ለሆኑ ሰዎች ነው ጸጋን የሚሰጠው። እግዚአብሔር ለትሑታን ጸጋን ከሰጠ በኋላ በኋለኛ ዘመን ግን ያከብራል። ለዚህ ነው ትውልድ ሁሉ ብጽዕት ይሉኛል፣ ብጽዕት ይሉሻል የተባለችው። አያችሁ፣ እያንዳንዳችን ዛሬ እግዚአብሔር በእያንዳንዳችን ህይወት ሊከብር በመጀመሪያ እንደነ ዮሴፍ፣ እንደነ ሐና፣ እንደነ መርዶክዮስ፣ even እንደ ኢየሱስ የዝቅታ መንገድ እንድናልፍ የእግዚአብሔር ፈቃድ ነው። ምክንያቱም ጸጋ ሊያበዛብን ይፈልጋል። በጸጋ ሊያሳድገን ይፈልጋል። በሞገስ ሊያሳድገን። ከዛ በኋላ ግን በኋለኛው ዘመን ላይ ግን እግዚአብሔር ክብሩን ይገልጣል። እንደነዚህ አይነት ሐዋርያቶች እግዚአብሔር ያፈራውና ለዓለም ሕዝብ ዛሬ ለእኛ ሁሉ በረከት የሆኑት የመጡት ከገሊላ የመጡ እነ ጴጥሮስ ናቸው፣ እነ ዮሐንስ ናቸው። የራእይ መጽሐፍን የጻፉልን አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን የጻፈ ወንጌልን፣ ዮሐንስ ወንጌልን በጳጥሞስ ደሴት ተጥሎ የነበረ ዮሐንስ አሳ አጥማጅ የነበረ ነው አንድ ቀን። ስለዚህ እግዚአብሔር በኋለኛው ዘመን የገሊላን ሰዎች እንዳከበረ ዛሬም በተለያየ ችግር፣ በተለያየ ውጣ ውረድ፣ በተለያየ ዝቅታ ህይወት የምታልፉ ሰዎች የመጀመሪያ ዘመናችን ውርደት የሆነ የዮሴፍ አምላክ ዛሬ ዮሴፍን prime minister እንዳደረገው፣ መርዶኪዮስን እንዳከበረው እግዚአብሔር በኋለኛው ዘመን ላይ ዳዊት እንዳከበረው፣ በኋለኛው ዘመን ሁሉ የእግዚአብሔር ሰዎች እነ ሐናን እንዳከበራቸው፣ እነ ሳራ እንዳከበራቸው እኛንም እግዚአብሔር በኋለኛ ዘመን ሊያከብር እንጂ እግዚአብሔር ህዝቡን ከልቡ አያስጨንቅም። የገሊላ የንፍታሌም ህዝቦች ግን ኢየሱስን ልኮ አከበራቸው። ስለዚህ ነው ለገሊላ ሰዎችን ሲልካቸው ኢየሱስ ክርስቶስ ምን አለ? ወንጌልን ሄዳችሁ በመጀመሪያ በኢየሩሳሌም፣ በይሁዳ፣ ከዛም ደግሞ በሰማሪያ፣ ከዛም ወደ ዓለም ሁሉ ሂዱ ነው ያለው። ለምን ገሊላ ሂዱ አላ? ኢየሱስ ራሱ መጥቶ ሰብኳቸዋል። ስለዚህ ኢየሱስ ክርስቶስ መጥቶ የዓለም ብርሃን የሆነው መጀመሪያ ብርሃኑን shine ያደረገው በዚህ በተዋረደ በዝቅተኛ ኑሮ ያለፉት ሰዎች ጋር ነው። ስለዚህ በኋለኛው ዘመን የገሊላን ሰዎች አከበራቸው። ዛሬም ጌታ ወገኖቼ ለክብር እንጂ ለውርደት አልጠራንም። በመጀመሪያ ዘመን ቢያዋርደን humble ብንሆን ጸጋ ሊያበዛልን ነው። ጸጋ ከበዛልን በኋላ ግን፣ በጸጋ ካሳደገን በኋላ ግን እግዚአብሔር በክብር ይገልጠናል። ጌታ ይባርካችሁ። እንግዲህ በኋለኛው ዘመን የሚያከብረንን ጌታ አሁንም እያከበርኩ አከብርሃለሁ ነው የሚለው። የከበርን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ቢባርከንም እየባረኩ ባርክሃለሁ ነው የሚለው። በዚህ ብቻ አይደለም፣ በረከት እቺ ብቻ ነች ወይ አለ እንትና እስማኤል መጥቶ ለእንትና ለአባቱ ለይስሐቅ፣ ይቺ ብቻ ነች አይደለም። እግዚአብሔር በረከቱ ብዙ ነው ወገኖቼ። እየባረከ ይባርካል። ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከክብር ወደ ክብር ነው የሚያሻግረን። ስለዚህ ዛሬ በምናልፍባቸው ውጣ ውረዶች ነገ ከፊታችን የከበረ ነገር እንዳለ ልናስብ ይገባል። ስለዚህ በመጀመሪያው ዘመን በዝቅታ ያለፈ ሁሉ በኋለኛው ዘመን ይከብራል። ጌታ ይባርካችሁ። ለዛሬ ጨርሻለሁ። እንጸልይና እንጨርስ። ጌታ ሆይ ስላስተማርከን እናመሰግናለን። በመጀመሪያው ዘመን የንፍታሌምና የዛብሎንን ምድር እንደተቃለሉ፣ እንደተዋረዱ፣ humble እንዳደረግካቸው፣ በኋለኛው ዘመን እንዳከበርካቸው፣ ዛሬ በተለያየ ችግር ውጣ ውረድ እግዚአብሔር አምላክ ሆይ ጸጋ ልታበዛ humble እያደረግካት ያለች ነፍስ በኋለኛው ዘመን እንደምትከብር አውቃ በኢየሱስ ክርስቶስ ስም በአንተ ፊት ጌታ ሆይ በመታዘዝ ሕይወት እንድትጸና እነሆ ትረዳት ዘንድ እንጸልያለን። እያንዳንዳችንን እንግዲህ ጌታ ሆይ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት ልታሻግረን ጠርተህናልና በኢየሱስ ስም አንተን ፈጽመን እንደ ካሌብ እንድንከተል እርዳን። በኢየሱስ ስም አሜን። ጌታ ይባርካችሁ። ቀጣዩን በሌላ ጊዜ እስከምንገናኝ ደህና ክረሙ።